ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ናሁ 5000 ፕሮግራማችን ነው። እኔም አዘጋጁ ስለሺ ሽብሩ ነኝ። ዛሬ እንግዳዬን ለሁለተኛ ጊዜ ነው የማገኘው። ዶክተር ሄርሲዶ ሌንዴቦ የማህበራዊ ጤና አማካሪ ነው። ከዚህም በላይ የኑሮ ማፕ የሚል መጽሐፍ ጽፏል። የልጆቻችን ኢትዮጵያ የሚል የሬዲዮ ፕሮግራምም አለው። በማህበራዊ ዙሪያ ብዙ እንቅስቃሴ የሚያደርግ፣ ሀሳቡን በአደባባይ የሚገልጽ ጎልማሳ ዶክተር ነው። ዶክተር ሄርሲዶ እንኳን ደህና መጣህልኝ።
እንኳን ደህና ቆየህ ስለሺ።
የዛሬው ፕሮግራማችን የጤና ባለሙያዎች የዶክተሮችን እና የመንግስትን ውዝግብ የተመለከተ ይሆናል። ባለፈው ወር ላይ ሚያዝያ መሰለኝ፣ ሚያዝያ 29 አካባቢ ጠቅላይ ሚኒስትር አብይ አህመድ ዶክተሮችን ሰብስበው ከ2000 ከ3000 በላይ ዶክተሮችን ሰብስበው ውይይት አድርገው ነበር። በዛ ውይይት የነበሩ ችግሮች ከመፈታታቸው ውጪ፣ ማለት መፈታት ሳይችሉ ጭራሽ ነገሮች እየተካረሩ እየተካረሩ መጥተው በጥቁር አንበሳ የ internist ነው የሚባሉት intern ተማሪዎች የስራ ማቆም አድማ እያደረጉ ነው። ሁለተኛ ሶስተኛ ቀናቸውን ይዘዋል። ዛሬም በመላው ኢትዮጵያ በብዙ ከተሞች ነርሶችና ዶክተሮች ሰላማዊ ሰልፍ እያደረጉ ነው። ይህን በተመለከተ ከዶክተር ሄርሲዶ ጋር ቆይታ እናደርጋለን። መነሻችን ምን ይሁን?
ለእኔ መነሻችን ከጠቅላይ ሚኒስትሩ ጋር የተደረገው ስብሰባ።
Alright።
ማለት
የዛ ለጠቅላይ ሚኒስትሩ ጋር ለተደረገው ስብሰባ መነሻው ረጅም ጊዜ ሲጓተት የመጣ በጤናው ዘርፍ በሐኪሞች ዙሪያ ያሉ ችግሮች ናቸው።
እኔ አሁን በመጀመሪያ እንግዲህ የዶክተሮች የተጠየቁት ጥያቄዎች፣ ችግሮች፣ የጤና ስርዓቱ ችግር፣ የኢትዮጵያ የጤና ባለሙያዎች በተለይ መንግስት ጋር የሚያገለግሉ የጤና ባለሙያዎች በርካታ ችግሮች እንዳሉባቸው ይታወቃል። እና እነዚህ ነገሮች፣ እነዚህ ችግሮች በሙሉ ለምሳሌ የደሞዝ በለው፣ የሌሎች ጥቅማ ጥቅሞች በል፣ የስራ ቦታ ትክክለኝነት፣ safety፣ ከዚያም ጋር ተያይዞ ከትምህርት ጋር ተያይዞ ያሉ ነገሮች በርካታ እነዚህ ነገሮች፣ እንደገና ደግሞ አዲስ ተማሪ ሐኪሞች የስራ ሰዓት ጋር ተያይዞ እኔ ማለት 36 ሰዓት ምናምን ይሰራል intern ሆነ ማለት ነው።
በተከታታይ።
አዎ፣ እሁድ ጠዋት ለምሳሌ ስራ duty ከገባህ እሁድ ጠዋት 24 ሰዓት ትሰራለህ እስከ ሰኞ ጠዋት ማለት ነው። ከዛ በዛው normal ሰኞ ስራ ትገባለህ። እንደዚህ የሚሰራበት ሌላ profession የለም ኢትዮጵያ ውስጥ አይደለም። ስለዚህ እነዚህ ነገሮች በሙሉ ለአመታት ማለት ለአስርተ ዓመታት የነበሩ ችግሮች ናቸው እና እነዚህን ችግሮች በሙሉ ስህተት የምልህ የቱ ጋር መሰለህ? እነዚህን ችግሮች 3000 ሐኪሞች ሰብስበህ ለጠቅላይ ሚኒስትሩ በጥያቄና መልስ በማቅረብ ይፈታል ተብሎ እንደዛ አይነት ስብሰባ መዘጋጀቱ ነው ለእኔ የመጀመሪያው ስህተት የምለው።
ስብሰባው ራሱ።
ስብሰባው ራሱ ስህተት ነው። ምንድን ነው ዓላማው ነው? ምንድን ነው ዓላማው ነው? ችግር ማለት የአገሪቱን የጤና የሆነ 3000 ሐኪሞች ሰብስበህ ጠቅላይ ሚኒስትሩ ጋር ጥያቄና መልስ አድርገህ የኢትዮጵያ የጤና ችግር ይፈታሉ ያን ቀን? አንድ ስብሰባ እኮ ዓላማ አለው ማለት ከዛ ስብሰባ ምንድን ነው ማግኘት የምትፈልገው ውጤት ነው። ገባ? ጠቅላይ ሚኒስትሩ እንዲሰማ ነው እንዲያውቅ ነው ምናምን ከተባለም ራሱ በእንዲህ አይነት የጥያቄና መልስ ሳይሆን መሆን ያለበት ጊዜ ተወስዶ ሐኪሞቹም በሙያ ማህበራቸው ይሁን ከፈለጉ የሙያ ማህበራቸው ጉዳያችን እያስፈጸመ አይደለም፣ ሁሌ የምንጠይቀውን ነገር ስራ እየሰራ አይደለም ብሎ ካመኑም ጊዜያዊ የሆነ special ቡድን ኮሚቴ በለው ምናምን አቋቁመው የተጠና ነገር ከዚያ በኋላ የተጠና ነገር ከነ መፍትሄው አስቀምጠው በጣም በአጭር ጊዜ ይሄንን፣ በአጭር ጊዜ ይሄ፣ በመካከለኛ ጊዜ፣ በረጅም ጊዜ የሚል ከነ መፍትሄው አድርገው ከዛ ይሄንን በተመለከተ እኛን ወክሎ የሚነጋገሩት እነገሌ ናቸው ብለው ጉዳዩን የፈለጉበት ቦታ ማድረስ ይችላሉ። ስለዚህ ከሚሰሩበት ሆስፒታል ጀምሮ፣ ከሚያስተምራቸው ትምህርት ቤት ጀምሮ፣ ከጤና ጥበቃ ሚኒስቴር እንዲህ እያለ እስከ ተወካዮች ምክር ቤት ማለት እስከ ሚኒስትሮች ምክር ቤት ከፈለገ እስከ ተወካዮች ምክር ቤት የሚሄድ ጥያቄያቸውን በዚህ አይነት ሁናቴ አቅርበው ከዛ እንደዚህ ከጊዜ ጋርና ከእውነትና ከ reality ጋር የተደራጀ professional የሆነ ነው መሆን ያለበት ብዬ የማስበው። እና እኔ ሐኪሞቹን በፍጹም ላይጠቅም፣ ሀገሪቷን በፍጹም ላይጠቅም፣ የጠቅላይ ሚኒስትሩንም በጤና ባለሙያዎች ጋር ያለውን ተቀባይነት ምናልባትም በከፍተኛ ሁኔታ በሚሸረሽርና በሚንድ መንገድ እንዲህ አይነት ነገር መሰራቱ እኔ በጣም ስህተት ነው ነው የምለው። እኔ ጠቅላይ ሚኒስትሩ ቢችል ይህን ጉዳይ በደንብ አስጠንቶ በዚህ ሂደት ውስጥ የነበሩ ሰዎች resign እንዲያደርጉ መጠየቅ አለበት፣ ጤና ጥበቃ ሚኒስቴርን ጨምሮ ማለት ነው።
እስቲ ከዚህ ሚያዝያ 26 ነው የተደረገው ይሄ ስብሰባ። ከሱ በኋላ ያሉ event ኦችን ወይም ሁኔታዎችን እንመልከታቸው። እስቲ ምን ምን ነገሮች ተፈጥረዋል ከዛ በኋላ?
እንግዲህ እኔ
ማህበራዊ ሚዲያ ላይ በጣም ብዙ ነበር ካንተ እዛ ስብሰባ ላይ?
ስብሰባው ተካሄደ። ስብሰባው ከተካሄደ በኋላ አልነበርኩም። ማለት ምንም format ኡም ስላላሳመነኝ፣ ብዙም interest ም ስለሌለኝ፣ ስራ ብዬ ብከታተል መሄድና attend ማድረግ የሚከለክለኝ ነገር አልነበረም። ግን እንትኑ አልወደድኩትም። እንዲህ አይነት እንትን እንደሚመጣ በተወሰነ ደረጃ ግምቱ ነበረኝ፣ እንዲህ አይነት እንትን ጣጣ እንደሚመጣ። ስለዚህ የተመለሰው መልስ የሰዎቹ ጠየቁ፣ ሐኪሞቹ ምናምን ጥያቄዎቻቸውን አነሱ። ከዛ ጠቅላይ ሚኒስትሩ የሰጣቸው መልሶች አንዳንዶቹም ሙሉውን ቁጭ ብለህ ከሰማና ካየህ ምንም በቃ normal የሆኑ የሚመስሉ መልሶች አሉ። ብዙዎቹ መልሶች ግን ጤና ባለሙያውን ማለት ሐኪሞቹን ምናምን በጣም ያናደዱ አይነት ናቸው። ማለት የዛ level ጥያቄዎች አይደሉም። ሁለተኛ አንድ ጠቅላይ ሚኒስትር ስብሰባ ጠርቶ የአንድን የትልቅ ሴክተር ጉዳይ ማለት ነው እዛችሁ ጋር ጠይቆ እዛችሁ ጋር መፍትሄ ሰጥቶ ምናምን የመሄድ ነገር ራሱ አሁን እኔ ጤናን ስለማቅ እንደ ሴክተር ትክክል አይመስለኝም። ስለዚህ እዚህ ላይ ይሄ እንደሚቻል አድርገው ጠቅላይ ሚኒስትሩን advise ያደረጉ የጤና ጥበቃ ሚኒስቴር ሰዎች ናቸው ኃላፊነት መውሰድ ያለባቸው። ሐኪሞቹንም በዚህ አይነት መንገድ ከጠቅላይ ሚኒስትሩ እንዲገናኙ የመደረጉም ነገር እኔ ትርጉሙ በደንብ እስካሁን ለእኔ የተጨበጠ የሚዋጥ reason አላገኘሁለትም ምክንያት። ስለዚህ ስህተት ነው የነበረው። ከዛ በኋላ ግን እየጦዘ መጣ። Misquote ም የተደረጉ ነገሮች፣ የጠቅላይ ሚኒስትሩ ብዙ መልሶች በደንብ አጠር አጠር ተደርገው፣ አንዳንዶቹ ከ context ወጥተው በደንብ እንዲመቹ አድርገው፣ በእርግጥም ማላገጥ የሚመስሉ ብዙ መልሶች ምናምን ነበሩበት ውስጡ። ስለዚህ እነዚህ ነገሮች ብዙውን ሰው አናደውታል። ስለዚህ ነገሩ እንትን እያደረገ ሄደ ማለት ነው። ስለዚህ ያው ሄዶ ሄዶ የስራ ማቆም አድማ ምናምን ሆነ። እርግጥ የስራ ማቆም አድማው ጋር አንዳንዶቹን ጽሁፎች ያየዋቸው emergency ክፍሎች እንዳይዘጉ፣ intensive care unit ICU የሚባለው የጽኑ ህሙማን ምናምን ክፍሎች እንዳይዘጉ፣ ማዋለጃ እንዳይዘጋ፣ እንደዚህ እነዚህን ሳንዘጋ ምናምን የሚሉ አይቻለሁ። እንግዲህ እኔ በቃ ችግር የወለደው እንደገና የበለጠ እንሰማ የማለት ውሳኔ ነው የሚመስለኝ። እኔ በእነሱ ቦታ ሆነ ስትረዳው ማለት ብዙ ችግር አለባቸው፣ መደመጥ አለባቸው። የኢትዮጵያ ሐኪም በብዙ መለኪያ ብዙ የተማረ፣ ብዙ የለፋ፣ በተነጻጻሪ ብዙ የማይከፈለው፣ ብዙ ጥቅም የማያገኝ፣ ግን በሚችለው level የሚሰራ፣ ይባስ ብሎ ደግሞ የክፍያው ማነስ ብቻ ሳይሆን የስራ አካባቢው፣ የቴክኖሎጂው ማነስ፣ በሽተኞችን በምትፈልገው ደረጃ መርዳት አለመቻልም የሚቆጨው የሚያናድደው አይነት ሐኪም ነው። ስለዚህ በዚህ አይነት ሁኔታ ነገሩ እንትን እያለ መጥቶ እንደገና አሁንም በ social media ሌሎች ሰዎች፣ ሌላ profession ውስጥ አለን ምናምን የሚሉ ሰዎች ለሐኪሙ ሞራል የማስተማር ወይም ሞራል የመስበክ ምናምን አይነት ስራ ሁሉ በ social media ታያለህ። ማለት ይሄ ያሳዝናል። ማለት እኔ እስከሚገባኝ ለእኛ ሐኪሞች የሞራል ስብከት ለመስጠት የሞራል ብቃት ያለው ብዙ ሰው ኢትዮጵያ ውስጥ ያለ አይመስለኝም። እሱን በግልጽ ነው የምለው፣ ማለት በእውቀትም በሌላውም ማለት ነው። እና ይሄንን ምናልባት እንደ professional እብሪት ምናምን የሚወስዱ ሰዎች እንደሚኖሩ አውቃለሁ። ያ ግን እብሪት አይደለም። Professional pride እና እብሪት ይለያያል። የኛ ሐኪሞች pride ያላቸው ናቸው። እስከ ቅርብ ጊዜ እስከማውቀው እንግዲህ recently ብዙ ነገር ስለተቀየረና ሐኪም እዚህም እዚህም ስለሚመረቅ እንግዲህ እየተበረዘ ምናምን መጥቶ ከሆነ እሱ ላይ data የለኝም በደንብ። ግን ያ ነው እንትኑ። የሐኪሞችን ጥሩ ስራቸውንም ደግ ስራቸውንም ልፋታቸውንም መስዋዕትነታቸውንም ያገናዘበ መሆን አለበት ሰው የሚሰጠው አስተያየት ማለት ነው። እኔ personally strike ማድረጋቸውን personally ትደግፋለህ ወይ ብትለኝ አልደግፍም።
እሱ ነው እኮ አሁን የሕክምና ባለሙያና የስራ ማቆም አድማ አብሮ ይሄዳል ወይ? ያንን ነው ከሞራል አንጻር የሚያዩት። ከዛ አንጻር ነው እዚህ በሽተኛ እየታመመ እየተሰቃየ እዚህ ባለሙያ ሆኖ ስራ አልገባም ብሎ ቤት መቅረት ከሞራል አንጻር ያስኬዳል ወይ ብለው ነው የሚያነሱት አንዳንድ ሰዎች።
ማለት እሱን በዚህም በዛም መከራከር ምናምን ትችላለህ። ማለት ሕክምናም ስራ ነው የሚል ከሆነ እምነትህ እና ስራ ማቆም ደግሞ በሌላውም ሴክተር ሞራል ነው ብለህ ካመንክ በሕክምና ብቻ ተለይቶ Immoral የሚሆን አይመስለኝም።
Maybe ከሰው ህይወት ጋር
ማለት ከሰው ህይወት ጋር ደግሞ እንትን እንዳይል ያቺን part ያሉበትን ነገር አይተህ ከሆነ ማለት ነው። ከሰው ጋር ማለት ሰው እንዳይሞት ነው አይደል? ስለዚህ emergency ነው ሰው የሚሞተው፣ ማዋለጃ ነው ሰው የሚሞተው፣ ICU ነው ሰው የሚሞተው፣ አጣዳፊ ህመሞች ጋር ነው ሰው የሚሞተው። እነዚህም ፕሮግራሞች አላቆምንም ብለዋል ሐኪሞቹ። ስለዚህ እኔ አሁን ብዙ የሞራል ክርክር ውስጥ መግባቱ important አይመስለኝም። ባይኖር ጥሩ ነው። Strike ኡ አይኑር፣ እነሱም ወደ እንትናቸው ይመለሱና strike ሳያደርጉ ጥያቄያቸው ግን ይመለስ። እኔ እንደሱ ነው ጥሩ የምለው። አሁን እነሱን strike ልክ ናቸው አይደሉም፣ ሞራል እንትን ጥሰዋል ምናምን እያልን እዛ ፍርጃ ውስጥ መግባት አንደኛ ለሀገሪቱ አይጠቅምም፣ ለበሽተኞች አይጠቅምም፣ አሁን ላለንበት ሁኔታ አይጠቅምም። አሁን በጣም የሰከነ መሬት የረገጠ political ና ማህበራዊ condition ውስጥ አይደለም ያለነው። ስለዚህ በዚህ ላይ እንደገና ሌላ ነገር መጨመር ለሀገሪቱ አይጠቅምም። አሁን እነዚህ ባለሙያዎች የትም አይሄዱ ማለት አሁን ባለው ሁናቴ ማለት ነው። ህይወታቸውን profession ኑ ላይ invest ያደረጉ ናቸው። ስለዚህ ነገ ጉዳይ ሁሉ ካልተፈታ ምናምን የሚሉ አይመስለኝም። ባይሉም ጥሩ ነው። ስለዚህ እነሱም ወደ ትዕግስታቸው ተመልሰው ላናደዷቸው ንግግሮችም የተደራጀ organized የሆነ የጽሁፍ መልስ መስጠት ይችላሉ። Including ለጠቅላይ ሚኒስትሩም ጭምር ማለት ነው። መጻፍ ይችላሉ። ይሄ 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 መልስ የጠየቅነው ላይ ትክክል አይደለም፣ በዚህ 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 ምክንያት ስለዚህ ከፍቶናል ብለው petition ም ጽፈው መመለስ ይችላሉ። በ social media መመለስ ይችላሉ። ስለዚህ እንደዛ አድርገው ስራቸውን እየሰሩ ግን ጥያቄዎቻቸው የሚመለሱባቸውን professional ህጋዊ ምናምን መንገዶችን ተከትለው ቢያደርጓቸው ጥሩ ነው። ሌላውም ሰው ቢያግዛቸው፣ እኛም ብናግዛቸው፣ ሚዲያውም ቢያግዛቸው፣ ህዝቡም ቢረዳላቸው የእነሱን position ማለት ነው። ይሄ ማለት ስነ ምግባር የጎደላቸው ጥቂት ሐኪሞች ምናምን care ማይሰማቸው here and there አይኖሩም ማለት አይደለም። ያ ሌላ ጉዳይ ነው። ግን እኔ የመንግስት service ውስጥ የሚሰራው majority የኛ ጤና ባለሙያ ነርስ በል፣ ጤና ረዳት በል፣ ጤና መኮንን በል ወይም ሌላም የሚችለውን ያህል እየሰራ ያለ ነው ነው የምለው። የበለጠ እንዲሰራ ግን health system ኡ ስርዓቱ መስተካከል አለበት። ገባ? ስርዓቱ መስተካከል አለበት። ስርዓቱ በጣም ብዙ ጉድለቶች አሉት። በጣም underfunded ነው። እኔ አሁን ጥሩ ምሳሌ ልንገር። የዛሬ 12 ዓመት ልጆቼ፣ የሁለተኛ ልጆቼ መንታ ናቸውና ሊወለዱ ሲሉ ያው በኦፕራሲዮን እንደሚወለድ ስለማውቅ ትንሽ ገንዘብ አዘጋጅቼ private በኦፕራሲዮን ላሰራ ነበር። ግን አንድ ሳምንት ሲቀራቸው ዝም ብዬ check ለማስደረግ ጥቁር አንበሳ ጓደኞቼም ስለሆኑ ይዤ ሄድኩ እና ሲያዩት ግን የሆነ ከእድሜያቸው በፊት እንትን አድርገዋል እና ቶሎ መወለድ አለባቸው፣ በአንድ ቀን ውስጥ operate መደረግ አለባቸው ብሎ ተወሰነ። ከዛ በቃ እዛው ተፈልጎ emergency ገባች ሚስቴ ማለት ነው። ከዛ በኦፕራሲዮን ወለደች። በሶስተኛው ቀን ወጣች። Totally የከፈልኩት ብር 300 ብር አይሞላም። የዛሬ 12 ዓመት ነው። በዛ ዘመን ግን private ለመውለድ 13 15 ሺህ ብር ይከፈላል። እንዴት ነው የ200 ብር እና የ12 ሺህ ብር ልዩነት በአንድ ሀገር system ውስጥ እንዴት ይኖራል? ስለዚህ አንደኛ ይሄ የሚስተካከልበት መንገድ በደንብ ተጠንቶ መስተካከል አለበት። ገብቷል። ሰዎች አሁን ማን ይከፍለዋል፣ እንዴት ይከፈላል የሚለው ላይ ነው መጨነቅ ያለብን እንጂ ለሕክምና መከፈል አለበት። ግን እንዴት ይከፈል የሚለው ብዙ ዘዴ ስላለው ማለት ነው። ብዙ ጤና ሴክተሩ ገንዘብ በደንብ እንዲያገኝና system ኡ በደንብ funded እንዲሆን፣ መድኃኒት በበቂ እንዲኖር፣ መሳሪያዎች በትክክል እንትን እንዲሉ፣ የኦፕሬሽን ሌላም procedure ኦች በትክክል እንዲከፈሉ፣ ለሐኪሞችም ተቀራራቢ የሆነ fair የሆነ ክፍያ እንዲከፈል፣ ለነርሶችም፣ ለጤና መኮንኖችም፣ ለቴክኖሎጂስቶችም፣ ለሌላም መከፈል እንዲችል ገንዘቡን እንዴት እናምጣው ላይ ነው ንግግር፣ ምርምር፣ ፈጠራ መኖር ያለበት እንጂ ይቻላል፣ እንደሚቻል ግልጽ ነው። ማለት ትንሽ እንኳን ዋጋ እንኳን በማሻሻል መንግስት ቤት ያሉትን እንግዲህ ይታይ 13 ሺህ እና 150 ነው 200 175 ብር ነው የከፈልኩት ትዝ ይለኛል። እና እኔ በጣም ያኔ ደንግጫለሁ ራሴ ማለት ምክንያቱም ከብዙ ዓመት በኋላ ተመልሼ የሄድኩት ማለት ነው። ስለዚህ እነዚህ ብዙ ነገሮች አሉ። ስለዚህ ዘዴዎቹ detail ኦቹን ለባለሙያ ትተን ማለት ነው የጤና ኢንሹራንስ ምናምን በጣም ከዚህ በ100 እጥፍ የሚሻሻልበት ስርዓት ሊመጣ ይችላል። ስለዚህ እነዚህ ነገሮች ሁሉ ማሻሻል በጣም ስለሚቻል Already ደግሞ ሐኪሞቻችን ህይወታቸውን invest ያደረጉበት profession ስለሆነ በጣም በአጭር ጊዜ ሊሻሻል የሚችለውን ነገር ሆስፒታሎቹም ጤና ጥበቃ ሚኒስቴርም መንግስትም የሆነ በደንብ አስበው ይሄ important ነገር እንደሆነ አስበው ጉዳዩን እንደ ቁልፍ እንደ emergency ወስደውት ይመልሱ። በአጭር ጊዜ የሚመለሰውም ይመለስ፣ በረጅም በመካከለኛ ጊዜ የሚመለሰውም እንዴት እንደሚመለስ ጥናት ላይ ተመስርቶ ስራ ይሰራ እና አሁን ሁሉም ሰው አጣብቅኝ ውስጥ ነው እና ተማሪዎቹ
ግን ባለቤት አለው። አሁን ይሄ ነገር ለማውራትም ቢሆን ትላንትና አሁን የኢትዮጵያ የሕክምና ባለሙያዎች ማህበር መግለጫ ሰጥቶ ነበረ። እሱም አያውቀውም።
ስብሰባውንም አላውቅም አላል።
Even የሚያዝያ 26 እሱንም ስብሰባ አልተጠራም።
ለዚህ እኮ ነው የጤና ጥበቃ ሚኒስቴር ሰዎች investigate መደረግ አለባቸው የምልህ ለዚህ ነው። ምክንያቱም የኢትዮጵያን ሐኪሞች እየጠሩ በኢትዮጵያ ሐኪሞች ችግር ላይ ነው ውይይቱ ከጠቅላይ ሚኒስትሩ ጋር እየተባለ ማለት ነው። የኢትዮጵያን ሐኪሞች ማህበር አለመጋበዝ ወይም ደግሞ እዛ ያልተገኘበት ምክንያት ምንድን ነው? ስለዚህ
እነሱም ሙሉ በሙሉ በዶክተሮች በሕክምና ባለሙያዎች ጥያቄ ይስማማሉ። ጥያቄያቸው ትክክለኛ ጥያቄ ነው ይላሉ። Even ጥቁር አንበሳም ደውዬ ነበረ። ጥቁር አንበሳም ያሉ የስራ ኃላፊዎች በጥያቄው ይስማማሉ። ግን ማን እንደሆን ከጀርባ ያለው organize በሆነ በተደራጀ መልኩ in black and white ይሄ ነው ጥያቄያችን ብሎ ወደ ቢሮ ያመጣ የለም። ከዚህ ጀርባ ማን እንዳለ አይታወቅም። እኔ ወደ ሶስተኛ ወገን መግፋት አልወድም።
የሴራ ትንተናው ይቅር፣
እሱ ይቅርና hijack ተደርጓል፣ ተጠልፏል የሚሉት ነገር አለ። ያሰጋሃል? እንዲህ አይነት ነገር ሊኖር ይችላል።
እኔ እንጃ። እኔ እሱን በጣም እኔ ሐኪሞች እኔ እንዳልኩ ለሐኪም ሐኪም ነኝ። ለሕክምና ትልቅ ክብር አለኝ። ለሐኪምነት ትልቅ ክብር አለኝ። እብሪትና ትዕቢት በሚመስል ደረጃ ኩራት አለኝ የዛ professional በመሆኔ። ስለዚህ እኔ ሐኪሞች በሆነ በጥቃቅን በሌላ ነገር እንደዚህ ተጠልፈው ምናምን ምናምን የሚለው ነገር ለመግዛት ይቸግረኛል ይህን ሀሳብ። ነገር ግን ማለት ነው እኔ ከስብሰባው ጀምሮ የተሄደበት አብዛኞቹ ነገሮች ግን ምንም ለሐኪምም ለአገርም ለጠቅላይ ሚኒስትሩም የሚጠቅሙ ግልጽ ነገሮች ስላላየሁባቸው በሱ አዝናለሁ። እኔ ጠቅላይ ሚኒስትሩን ብሆን የጤና ጥበቃ ሰዎችን resign እንዲያደርጉ ጠይቃለሁ። ምክንያቱም ምንም purpose የሌለው ጉዳይ ነው። ጤና ጥበቃ ሚኒስቴር ሐኪሞቹንም ጠቅላይ ሚኒስትሩንም እንዲህ አልነበረም advise ማድረግ የነበረበት ብዬ አስባለሁ። ይታወቃል። እነዚህ ጥያቄዎቹን ማጥናት፣ ማደራጀት፣ ከዛ በኋላ ሐኪሞቹን በራሳቸው መንገድ ጥያቄዎቻቸውን ማደራጀት፣ ከዚያ በኋላ እነዚህን ጉዳዮች ለጠቅላይ ሚኒስትሩ መስጠት፣ ከዛ የተመረጡ ሰዎች ሄደው ከጠቅላይ ሚኒስትሩ ጋር መነጋገር ወይም ከሚኒስትሮች ምክር ቤት ጋር መነጋገር፣ ከዛም ካለፈ ከፓርላማ መነጋገር። በዚህ አይነት ሁናቴ በሰከነ መልኩ ነው መሄድ ያለበት እንጂ ብዙ ሺህ ሰዎች ሰበሰብ ከዛ ጠቅላይ ሚኒስትሩን ከፊት አስቀምጥ ምን ማለት ነው? አንተ convince አድርገዋል እሱ ነገር?
አላረገኝም። ዛሬ አሁን ማምሻውንም እስካሁን ድረስ በብዙ የኢትዮጵያ ከተሞች ሰላማዊ ሰልፎች እየተካሄዱ ነው። ወረቀት የያዙ ነጭ ጋውን የለበሱ ሐኪሞች፣ የሕክምና ባለሙያዎች በብዙ የኢትዮጵያ ከተሞች ሰላማዊ ሰልፍ አድርገዋል። ምንድን ነው መጨረሻው ሊሆን የሚገባው? እንዲህ እየተካረሩ ከሄዱ ምንድን ነው የሚመጣው? አዲስ አበባም አካባቢ ያሉ ዶክተሮች demonstration፣ ስራ ማቆም ሊጠሩ እንዳሰቡ ነበር። ማን እንደሆነ ከጀርባ ባይታወቅም በማህበራዊ ሚዲያ የሚተላለፉ ነገሮች አሉ። ይጠቅማል?
እኔ ይጠቅማል ብዬ አላስብም። ለምን መሰለህ ይጠቅማል ብዬ የማላስበው? እነዚህ በጣም ስርዓታዊ systemic structural ናቸው ጉዳዮቹ። ማለት የስርዓት ለውጦች የሚፈልጉ ናቸው ጥያቄዎቹ በሙሉ ማለት ነው። ስለዚህ even እነዚህን ለመፍታት ሙሉ ፈቃደኝነት በመንግስት በኩል በግልጽ ቢኖር እንኳን ትንሽ time ይፈልጋሉ፣ resource ገንዘብ ይፈልጋሉ ምናምን እነዚህ ጉዳዮች ማለት ነው። ስለዚህ እኔ ነገሩን የማረጋጋት እና ጉዳያችሁ ገብቶናል፣ ጥያቄያችሁ ትክክል ነው፣ አስፈላጊዎቹን ነገሮች ግን ትንሽ በተደራጀ መንገድ አድርጉት፣ organized ሁኑ፣ ማህበሮቹም active ይሁኑ፣ ማህበሮቹም ይምጡና የጤና ባለሙያዎች ማህበራትም መጥተው ይሁኑ። ከዛ በኋላ ባጭር ባጭር ጊዜ እነዚህን በዚህ ጊዜ እነዚህን በዚህ ጊዜ እንደዚህ እናደርጋለን፣ ሰምተናችኋል፣ ጥያቄያችሁንም መመለስ ባለበት እንመልሳለን፣ አብረን የምንፈታውንም አብረን እንፈታለን የሚል በጣም የሰለጠነና reassurance የሚሰጥ ምላሽ ከ ministry ውም ይሁን ከፈለገ ከጠቅላይ ሚኒስትሩ ጽሕፈት ቤት ይሁን ተደርጎ ነገሩ በጣም ወደ ሰላም ቢመለስ በጣም ጥሩ ነው እላለሁ እኔ። አለበለዚያ ብዙ የሚጨምረው ነገር አይታይም። ምክንያት አያስከፍለናል ማለት እንደዚህ አይደለም የጤና system ኡ ችግር የሚፈታው ነው የኔ ጥያቄ። ግን አሁን ጤና ጥበቃ ሚኒስቴር ራሱን ማየት አለበት፣ ራሱን ማየት አለበት በስነ ስርዓት። ሐኪሞቹም ሁናቴውን በደንብ አገናዝበው እኔ ተሰምተዋል ባይ ነኝ። አሁን በዚህ ሰዓት በቃ ተሰምተዋል፣ ማን everybody ሰምቷል። ስለዚህ በቃ እዚህ ጋር ነገሮች ቢቆሙና ወደ እንትን ተመልሶ በቃ ሁላችን ብንረጋጋ፣ መንግስትም በጣም የተረጋጋና የሰለጠነ ምላሽ የመስጠት እንትን፣ ኃላፊዎቻቸውም አጣብቂኝ ውስጥ ባይገቡ፣ አሁን የሐኪሞቹም ኃላፊዎች፣ የጥቁር አንበሳ ማኔጀሮች፣ ሌሎቹ ከባድ አጣብቂኝ ውስጥ እንደሚገቡ ይታየኛል። ምክንያቱም በልባቸው እኔም የሰዎቹ የሐኪሞቹ ጥያቄ ስህተት ነው ብለው የሚያምኑ አይመስለኝም ራሳቸው ኃላፊዎቹ። ነገር ግን ደግሞ ኃላፊነት፣ ህግ ማስከበር፣ ስራ መስራት ምናምን ደግሞ አለባቸው። ስለዚህ ምንድን ነው የሆነ deadline ultimatum ነገር እስከ ዛሬ 11 ሰዓት እንድትገቡ የሚል ምናምን ተሰጥቷል የሚል ነገር አለ የሚመስለኝ። ግን እኔ ቢያንስ እንደው ዛሬ እንኳን ባይሆን ቅዳሜና እሑድ ነገሮቹም ተብላልተውም ብለው ሰኞ ሰላም ይወርዳል ብዬ እመኛለሁ።
ምኞት እንዲሳካልን እኔም እመኛለሁ ዶክተር።
በጣም አመሰግናለሁ። ስለሺ። እሺ።
Thank you.